ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ ዳሰሳችን ጀምሯል። የተለያዩ ፖለቲካዊ፣ ኢኮኖሚያዊና ሌሎች ማህበራዊ ጉዳዮችን በሀገራችን፣ በአፍሪካ እንዲሁም በዓለም አቀፍ ደረጃ የተከናወኑ ዋና ዋና ጉዳዮችን እንዳስሳለን። በዚህ ፕሮግራማችን የማይነኩ ጉዳዮች የሉም። በስፋት የተነሱ ትንታኔ ይሰጥባቸዋል። ፕሮግራሙን በማዘጋጀትና በማቅረብ አብረናችሁ ቆይታ የምናደርገው ቢኒያም ካሴና ሰላም ተሾመነን። አብራችሁን ቆዩ። ቀዳሚ ወደ አደረግነው ርዕሰ ጉዳያችን ነው የምናልፈው። ቢኒያም፣ የተለያዩ ጉዳዮች ሲነሱ ነበረ ባሳለፍነው ሳምንት። በተለይም በዓለም አቀፍም በአፍሪካም ደረጃ ትልቅ ጉዳይ የነበረው 35ኛው የመሪዎች ጉባኤ ነበረ አፍሪካ ህብረት ላይ የተከናወነው።
ያው እኛም ማዘጋጃ ሀገር ስለሆንን በጣም ሰፊ ውይይት የተደረገበት፣ በርካታ ጉዳዮች የተነሱበትና አንዳንድ ደግሞ የተለመዱ የሚመስሉ የአፍሪካ መሪዎች መጥተው ተሰብስበው ሄዱ፣ ተበተኑ የሚል አይነት አንደምታ ያላቸውም ነገሮች አሉ። በእርግጥ የተለየ ነገር ምን አለ የሚለው ነገር ካለ ከዚህ በፊት የነበሩ ሀሳቦች ተደጋጋሚ ተመልሶ ሲመጡ ነው የምናያቸው። በተለይም ይሄ አሁን ትንሽ የተለየ ነገር የሚያደርገው ነገር አሁን ያለንበት ሁኔታ፣ አፍሪካ ያለችበት ሁኔታ ከዚህ ባለፈው ሳምንት በደንብ አንስተነዋል። ከመፈንቅለ መንግስት አንጻር የሚነሱ ነገሮች አሉ። በተለይ እነዚህ ወደ ሳህል ቀጠና የሚባሉት አካባቢዎች እነ ማሊ፣ እነ ቻድ አካባቢ፣ እነ ቡርኪና ፋሶ እነዚህን የመሳሰሉ ሀገራት ያለው ነገር የታጀበበት እና የአፍሪካ የወደፊት ሁኔታዋ ምን ሊሆን ይችላል? ይሄን ሁሉ ወደ አምስት እና አራት የመፈንቅለ መንግስቶች ተደርገዋል አፍሪካ ላይ በቅርቡ ማለት ነው። እና ይሄ ሁሉ ስታዩ ወታደራዊ መንግስት ነው የተመሰረተባቸው እና ይሄ ምንድን ነው የሚያሳየው? ማዕከላዊ አፍሪካም ሙከራ ተደርጎባታል፣ ጊኒ ቢሳውም ተደርጎባታል በቅርቡ ማለት ነው። ይሄን ስታይ፣ የተሳኩትን ስታይ፣ ሁሉም የተሞከሩትንም ስታይ ወታደራዊ ነው እና አፍሪካ ወደፊት የሚያስፈልጋት ዴሞክራሲ ነው ወይንስ አፍሪካ ወደፊት ወታደራዊ ኃይል ሊያስተዳድራት የሚችል አህጉር ልትሆን ትችላለች የሚሉ ሀሳቦች በተንታኞች በኩል ነው። መሪዎቹ በእርግጥ ያደረጉት የተለመዱ ነገሮችን
ጉባኤው ላይም ተነስቶ ነበረ ይሄ ጉዳይ። ከሆኑ ጊዜያት በኋላ አፍሪካ ላይ ተስፋ ሰጪ የሚባሉ ምርጫዎች ተደርገው ነበረ። የመጭበርበሮች ሊኖሩ ይችላሉ። ከዛን ውጪ ግን ዓለም አቀፍ ታዛቢዎችም የመሰከሩላቸው፣ በዜጎችም ተቀባይነት ያገኙ የተለያዩ ስኬታማ ምርጫዎችን አፍሪካ ስታደርግ ነበረ። በጣም በቅርብ ዓመታት ግን እነዛ ነገሮች እየተቀየሩ መጥተዋል። ተደጋጋሚ አይነት መፈንቅለ መንግስቶችን ነው እያየን የመጣ ነውና ህብረቱ እዚህ ላይ ትኩረት ሰጥቶ እንዲሰራ የሚያደርጉ አስተያየቶች ከጉባኤተኞችም እንዳልከው ከዓለም አቀፍ ተንታኞችም ዘንድ ሲሰጡ ነበረ። ምናልባትም እንደዚህ አይነት የመፈንቅለ መንግስት ሙከራዎች፣ ሂደቶች የሚከናወኑት ሀገሪቱ ውስጥ ባለው የዲሞክራሲ ስርዓት ያን ያህል ያልተገነባ ሲሆን፣ መሪዎችም ስልጣናቸውን ለመቀጠል የሚፈልጉበት ጊዜ አለ። ከዛ በተጨማሪ ደግሞ military ውና ሲቪል መንግስቱ ላይ የሚፈጠሩ conflict ኦች ይኖራሉ። የፍላጎት አለመመጣጠን፣ በዛ ተመርኩዞ እንደነዚህ አይነት ጉዳዮች ሊነሱ ይችላሉ። ግን አብዛኞቹን አሁን ላይ የተከሰቱትን ስትመለከተው ከዚህ አይነት ሁኔታዎች ራቅ ያሉ ናቸው። ስልጣንን በጉልበት የመቆናጠጥ ነገር የሚታይባቸው ናቸው። ዜጎቹም አብዛኞቹን አይደግፏቸውም። ምናልባት ድጋፍ ቢሰጣቸው ኖሮ ይሄንን ነገር ላከናወኑት ኃይሎች ከህዝብ ሀሳብ የመጣ ነው የሚለው ነገር ጎልቶ ይወጣ ነበረ። አብዛኞቹ ላይ ግን ይህን ነገር አልተመለከትንም።
እንዳልሽው የሆኑ ምርጫዎች የሚመስሉ ነገር የተሻሉ ነገሮች ከተለያዩ እንትኖች በተለይም ጋና ምናምን ስናነሳ እንደ ምሳሌ የምትነሳናት አፍሪካ ውስጥ። ግን እንዳልሽው አሁን ይሄ ለተቃውሞ ወደ ጎዳና የሚወጣው ህዝብ ቁጥር ሱዳንን ስታነሺ ለተቃውሞ ይወጣል፣ ወታደራዊ መንግስትን ይቃወማል፣ ሲቪል መራሽ የሚባለውንም። እና በጣም አስቸጋሪው ነገር ህዝቡም የሚፈልገው ምንድን ነው? አሁን ለምሳሌ ማሊ ላይ መፈንቅለ መንግስት ሲደረግ መጀመሪያ የነበረው ህዝቡ ተቃውሞ ሲያስነሳ
የእሱን ስሜት ተከትሎ ነው የሚባለው የሚሰጠው ምላሽ ግን ሌላ ነው።
ይባላል። ሽፋን ያደርገዋል ወታደራዊ ኃይሉ ነው። ከዛ ባለፈ ደግሞ ወታደራዊ ኃይሉም ሲመጣ ህዝቡ ይጨፍራል። ከዛ ደግሞ ወታደራዊ ኃይሉም ተቃውሞም ደግሞ ወደ ጎዳና ይወጣል ሰውና በጣም ምስቅልቅሉ የወጣ ነገር ነው። በእርግጥ ይሄ የተሰራንበት ከቅኝ ግዛቱ አስተሳሰብ አንጻር የተሰራበት ነገር አንዱን ደግፎ አንዱን ደግሞ መቃወሙ ነገር አስቸጋሪ ነው። አንዳንዱ በስሜት የሚወጣ ነገር አለ እና ይሄን ስታየው በእርግጥ የአፍሪካ መሪዎች በዚች ጉዳይ ላይ የመፈንቅለ መንግስት ያው በዝግ ከመከሩባት ጉዳይ በጣም ጠንካራ ሀሳብ ልትሆን የምትችለው ዝግ የሚባለው ነገር ይሄ ነው ሊሆን የሚችለው። እና በአብዛኛው ይሄ 2063 አጀንዳ የሚባል ነገር አለ። ብዙ ሀገራት አሁን የ G7ን ስብሰባ ካየሽ፣ የሌሎችን ካየሽ 2050 ላይ የ climate ወይም የአየር ንብረት ለውጥን ዜሮ ማድረግ ካርበንን ከሆነ እቅዳቸው 2025 ላይ የሚቀመጥ እቅድ አለ፣ 2030 ላይ፣ 2040 በሂደት ነው። የኛዎቹ ግን ወይም የአፍሪካ መሪዎች አላቸው። በእርግጥ እንደዚህ በሆኑ የተቀመጡ term ኦች አሉ፣ ግን አብዛኛው 2063 ነው። እዛ እንግዲህ በእርግጥ የአፍሪካ መሪዎች በማናለብኝነት እስከዛ አስተዳድራለሁ ብለው የሚያስቡበት ነገር አይኖርም። አሁን ባለበት trend በተለይም ከመፈንቅለ መንግስቱ አንጻር ህዝቡም የተሻለ የሆነ understanding፣ በእርግጥ ይሄ እንትንም ቢሆን violence የምታየው አይነት ነገርም ቢሆን ያ ሁሉ ባለበት እንግዲህ 2063 ይሉሻል። 2063 ዓለም ብዙ ነገሯ ተቀይሮ የምንደርስበት ነው። ከዛ በፊት ያሉ የቤት ስራዎች እንዴት ነው የሚሰሯቸው? አሁን ተመልሶ ሄዶ ሀገራችሁ ውስጥ ምንድን ነው የሚገጥማቸው? ይሄን ሁሉ እንደው ትንሽ ጨረፍ ጨረፍ ለማድረግ ነው። ባለፈው ሳምንት ትንሽ
2063 ላይ የሚነሱ በጣም የሚያጓጉ ትልልቅ ግዙፍ ሀሳቦች ናቸው። አፍሪካ በሁሉም ነገር ራሷን የቻለች፣ በኢኮኖሚም፣ በማህበራዊም፣ በትምህርትም እያንዳንዱ ወጣት መቼም ከሌላው አህጉር ስታየው ብዙ ወጣት ያለባት አህጉር ነች አፍሪካ። ለዛ ወጣት የሚሆን የስራ እድልና ምቹ ሁኔታ የለም። የተፈጥሯዊ ሀብቶች አሉ፣ ግን እነዛን ሀብቶች ዜጎቿ በአግባቡ መጠቀም አልቻሉም። ለዓለም አቀፉ ማህበረሰብ የዋና ምንጭ ነው እንጂ የሆነችው ለጥሬ ዕቃ እሷ መጠቀም አልቻለችም። ይህንን ወደዛ ማሳደግ በየትኛውም በቴክኖሎጂ በለው በሌሎቹም መስኮች ከዓለም እኩል ልትገዳደር የምትችል አህጉርን የመፍጠር ራዕይ ነው ይዞ የተነሳው 2063። ነገር ግን መሰረቶቹ አሁን ላይ ተጥለዋል ወይ? እሱ እየተሰራ ነው። አሁን ላይ ማስቀመጥ ካልቻልክ አመቱ ወዲያው ይደርሳል። ከዚህ በፊት የአፍሪካ ህብረት ያቀዳቸው እቅዶች ነበሩ። 2020 ላይ ያሳካቸዋለሁ ብሎ ያሰባቸው፣ 2023 ላይ በየአመቱ የሚያቅዳቸው እቅዶች አሉ። ለምሳሌ ከወባ ነፃ የሆነች አህጉርን መፍጠር፣ ከፖሊዮ ነፃ የሆነች አህጉርን መፍጠር፣ እንደዚህ አይነት እቅዶችም ከስር ከስር ይመጣሉ። ግን የ2060 እንደተባለው በጣም ትልቅ ሀሳብ ነው። ግን ለሱ እያንዳንዱ የአህጉሩ ነዋሪ፣ መሪ፣ ኢንቨስተሮች፣ ተመራማሪዎች፣ ጥናት አድራጊዎች ሁሉም መሳተፍ ያለባቸው ናቸው። በእርግጥ እሱን ማሳካት ከቻልን ምናልባት አሁን ላይ ስለ አፍሪካ የሚወሩትን ነገሮች፣ የምናያቸውን ነገሮች ሙሉ በሙሉ መቀየር የሚችል እቅድ ነው ተነድፎ የሚገኘው በ2063። ከዛን ውጪ ደግሞ ከተነሱት ትልቅ ሀሳቦች መካከል በ UN ቋሚ መቀመጫ እና ተለዋጭ እንዲኖራት የሚያደርጉ ሀሳቦች ከዚህ በፊትም በተደጋጋሚ ሲነሱ ነበሩ በተለያዩ ሀገራት መሪዎች። አሁን ላይ ግን ቶሎ ቶሎ እየሰማ ነው ይህንን ጉዳይ እንደ አጀንዳም ወስዶ የመወያየትም ፍላጎት ታይቷል በዚህኛው ስብሰባ ላይ።
ምናልባት ይሄ ብዙ ነገሮች ተነስተዋል። ከዚህ በፊትም ሲነሱ ነበረ። ከተባበሩት መንግስታት ድርጅት ያው እንደምታውቂው ቻይና፣ ሩሲያ፣ አሜሪካ፣ ብሪታንያ እና ፈረንሳይ ናቸው። በተለይም ሶስቱ ሀገራት አይለያዩም አይደለ? US፣ UK እና ፈረንሳይ አንዱ ካለ አንዱ አለ።
አቋማቸው ተመሳሳይ ነው። የተለየ ማታይባቸውም ብዙ ጊዜ።
እና የሌሉበትም እነዚህ ሶስቱ ደግሞ የሌሉበት ቡድን የለም። ከአምስቱ የጸጥታው ምክር ቤት ከቋሚዎች አሉበት፣ G7 ላይ ያሉ፣ G20 ላይ ያሉ፣ ሌላም ጥምረቶች ላይ ያሉ፣ ኔቶ ላይ ያሉበት ምናምን እንደዚህ አይነት ነገር ስላለ የነዚህ ቋሚ ለመሆን አፍሪካ ድምፅ ማግኘት አለባት የሚሉ ነገሮች የአፍሪካ መሪዎች ቀደም ሲል አንስተውት ነበረ። አንዳንድ ጊዜ ደግሞ እንደዚህ አይነት ነገር ለምሳሌ ችግር ውስጥ ስንሆን አሁን ኢትዮጵያ ቋሚ በአፍሪካ ተጠሪ የሚሆን ቋሚ የሆነ ኃይል ያስፈልጋል ብላ መከራከር የጀመረችው እንግዲህ በቅርብ ጊዜ ነው። ይሄ ለምን ሆነ?
ጎልቶ መውጣት የጀመረው ሀሳቡ።
ጥያቄዎቹ ምናምን አሉ ከዚህ በፊት፣ ግን normally ሰላም እንደዚህ አይነት ነገሮች አሁን የተለመዱ መድረኮች ናቸው። እኔ አሁን የአፍሪካ ህብረት ቀደም ሲልም ገምተናል፣ በጣም የለየለት በጣም ጫና ሊፈጥር የሚችል ሌላውን ዓለም ሊመክት የሚችል ፖሊሲ ያወጣል የሚል ነገር የለም። ከዛ የወሰዱትን ነው። ለምሳሌ እነ ፕሬዚዳንት ባይደን የመከሩበትን የ G7 ን ጉባኤ ስለ አየር ንብረት ለውጥ ጉዳይ በእርግጥ ዓለም አቀፋዊ ጉዳይ ነው፣ ያገባናል፣ ይመለከተናል። ግን ከነዛ የተቀዱ የሚመስሉ ነገሮች አሉ። ከነዛ የተወሰዱ የሚመስሉ ነገሮች አሉ። በዛ ላይ መምከር አፍሪካ የሰላም ችግር አለባት፣ የጸጥታ
እሱ እኛንም ስለሚነካን ነው። ምክንያቱም የአየር ንብረት ለውጥ ጉዳይ በለው ሌሎች የጸጥታም የደህንነትም ጉዳዮች ከዓለም ውጭ መሆን አትችልም። ዓለም አቀፍ ጉዳዮች ሲወጡ ሲቀመሩ እኛንም ታሳቢ አድርገው ነው። እነዛን ጉዳዮች አምጥተህ እንደ አህጉር መምከርና ሌሎች ነገሮችን ከዛ ላይ መውጣት ተገቢነት አለው። ግን እንዳልከው በዋነኝነት አፍሪካን እንዴት ነው አስፈንጥሮ አሁን ካለችበት መዓት ሊያወጣት የሚችለው ነገር መውጣት ያለበት? ይወጣሉ እኮ፣ ፖሊሲዎች ይወጣሉ፣ አጀንዳዎች ይቀረጻሉ። ግን የማስፈጸም ችግር ነው በብዛት ያለው እንጂ የፖሊሲ ጉዳይ የመመካከሪያ ሀሳብ ጉዳይ አንሶት አያውቅም ህብረቱ።
ህብረቱ። ምን መሰለሽ ሰላም፣ አሁን ብዙ ነገሮች ይነሳሉ አይደለ? የአየር ንብረት ለውጥ ጉዳይ አፍሪካና አውሮፓ ሊያወሩበት የሚችለው አጀንዳ የተለያየ ነው መሆን የነበረበት ከጅምሩ ማለት ነው። አሁን 2063 ላይ ያቀዱ አሉ እና ቻይና የመሳሰሉ ሀገራት 2063 2060 ላይ ከካርቦን ነፃ የሆነችን የሆነ ወይንም ኢንዱስትሪያቸውን ከዛ ነፃ የማድረግ እቅድ ይዘዋል። እና አሜሪካ 2050 ላይ እና እንግሊዝ 2050 ላይ በስምምነት የተደረሰበት ሁኔታ አለ። የአየር ንብረት ለውጥ ጉዳይ ዓለም አቀፍ ትኩረት ነው፣ እኛን ይመለከተናል። ግን ችግሩ ምን መሰለሽ? የአየር ንብረት ለውጥ ጉዳይ በራሱ ፖለቲካ ነው። አየር አሁን ለምሳሌ የታዳሽ ኃይሎችን ብቻ መጠቀም ለአየር ንብረት ለውጥ መፍትሄ ነው ተብሎ ይታሰባል። ነውም ግን አውሮፓውያን Middle Age ላይ ጨርሰውታል። ያን የሚጠቀሙትን ነገሮች ይሄን አሁን እኛ ሊያስፈልጉ ለእድገታችን ሊያስፈልጉ የሚችሉ ነገሮችን ተጠቅመው ጨርሰው ያን stage አልፈው ሌላ ቴክኖሎጂ ላይ ነው ያሉት። እና አፍሪካ ደግሞ እነዛን resource ኦች እነሱ በዛ ዘመን የተጠቀሙትን አይነት resource ተጠቅማ ተስፈንጥራ የሆነ የእድገት ደረጃ ላይ መድረስ አለባት የሚል መከራከሪያ ይነሳል። ሁሉም ነገር አንጻራዊ ነው። ግን እንዳልሽው በምንም መንገድ ይሁን በኩል ልክ ባይታየም የአየር ንብረት ለውጥ ጉዳይ መነሳቱ ትክክል።
የአፍሪካን ጉዳይ ስንመለከት በተለይም ከዚህ ከአየር ንብረት ለውጥ ጋር ተያይዞ ለውጡን ፈጣሪ ሳትሆን ሌሎች በፈጠሩት ለውጥ ተጠቂ ነው የሆነችው። በብዛት የሚደርሱትን የተፈጥሮ አደጋ ስትመለከት ከዚህ ጋር የተያያዙ ናቸው። ከዚህ በፊት ካሳ ሊከፈለን ይገባል የሚል እንቅስቃሴ ሁሉ ተደርጎ ነበረ። ጥሩም ሄዶ ነበረ። አሁን ላይ ያለበትን ደረጃ ልብ ባንልም ማለት ነው። ስለዚህ እነሱ የሚያደርጉት ውይይትን ተመርክዞ የራስህን ሁኔታዎች መቅረጽ የግድ ይላል። አሁን ከዓለም አቀፍ የአየር ለውጥ ጫና ውስጥ መገንጠል የሚችል ሰው የለም፣ መውጣት የሚችል ሰው የለም። በእያንዳንዱ አህጉር ላይ ሀገር ላይ ተጽዕኖን ይፈጥራል። እንዳልከው እነሱ ባመጡት ነገር ነው ይሄ ሁሉ የሆነው። ያን ያህል የገዘፈ ኢንዱስትሪ የላትም ያንን ተጽዕኖ ሊፈጥር የሚችል ነገር ግን የደረሰባትን ተጽዕኖ ማካካስ የሚችሉ እርምጃዎች እንዲወሰዱ ማድረግ ትችላለች።
በተለይም የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በዚህ ጉዳይ ላይ በጣም strong የሚባል አቋም ነበራቸው። ምዕራባውያን ወይም ያደጉ ሀገራት ለአፍሪካውያን ወይም ለታዳጊ ሀገራት ወይም ለድሃ ሀገራት መክፈል ያለባቸው ካሳ ሁላ ጭምር አለ ነው የተባለው በፎረማቸው ላይ። እና ይሄ ትልቅ አጀንዳ ነው። እና አንዳንዴ ዝም ብሎ everything የተሰጠንን ነገር ከየትኛውም angle ሊሰጠን ይችላል።
የራስን አጀንዳ መፍጠር መቻል መስጠት፣ ፖሊሲያቸው ላይ እንዲያካትቱት የውይይት አጀንዳ እንዲያደርጉትም ማድረግ ይቻላል። ሌላው በህብረቱ ከተነሱ ጉዳዮች መካከል የእስራኤል ጉዳይ ይጠቀሳል። ቋሚ የታዛቢነት ቦታ እንዲሰጣት ጠይቃ ሆኖላት ነበረ። ነገር ግን ውይይት ተደርጎ ሀሳቡ ነበር ተቀባይነት ያገኘው። ወደሚቀጥለው ዓመት ለውይይት ተመርቷል። ከፍተኛ ተቃውሞ ያሰሙ ሀገራት ነበሩ ይህንን ጉዳይ በተመለከተ፣ በተለይም ደቡብ አፍሪካ እንዲህ ሊደረግ አይገባም የሚል ጠንካራ አቋም ነበራት። የፍልስጤም መሪዎችም ተገኝተው ነበረ በህብረቱ ስብሰባ ላይ፣ ሊደረግ ሊሞከር አይገባም የሚል ሀሳብ ሰጥተዋል። በተለይም እስራኤል በፍልስጤማውያን ላይ እያደረሰች ያለውን በደልና ሰቆቃ የመደገፍ አይነት ሀሳብ ነው ሲሉ አንዳንድ ፍልስጤማውያንም አስተያየታቸውን ሲሰጡ ነበር።
አዎ፣ ይሄ እንደውም ከአፍሪካ ህብረት ጉባኤ እኔ ካየኋቸው ከገባኝ እኛም ሀገር ላይ በጣም በስፋት አልተሰራም። የሆኑ ልማታዊ የሚመስሉ የተለመዱ እንትኖችን የምናምን ቅድም ያነሳናቸውን ጉዳዮች፣ የአፍሪካ የጸጥታ ሁኔታ ምናምን የተመሳሰሉ ነገሮች ሚዲያዎቻችን በተደጋጋሚ እዛ ላይ ሲሰሩ ነበር እንጂ የፍልስጤም ጉዳይ በትክክል አልተነሳም። ፍልስጤም ትልቅ ጥያቄ ነው ይዛ የመጣችው። እስራኤል በፍልስጤማውያን ላይ ለፈጸመችው ግፍና በደል እንደዚህ አይነት ሽልማት ልትሰጧት አይገባም። አፍሪካ ህብረት ቆም ብሎ ሊያስብበት ይገባል ነው። እንግዲህ እንደምታውቂው እስራኤል በ1940ዎቹ ወይም በ1940 አካባቢ እንደ ሀገር ከ2000 ዓመታት በኋላ ወይንም ከ1994 ዓመታት በኋላ እንደ ሀገር ዳግም ስትቋቋም መጀመሪያ ችግር የተፈጠረው እንግዲህ በፍልስጤማውያን ደግሞ በጣም አሁን ድረስ የሚያነሱት ነገር አለ። በጣም በርካታ ቁጥር ያላቸው ፍልስጤማውያን በእስራኤል ውስጥ ይገኛሉ። ወይንም ደግሞ እነዚህ በዌስት ባንክ አካባቢ እስራኤል በጉልበት የያዘቻቸው በሚሏቸው አካባቢዎች አሉና ይሄ ሁሉ ስቃይ ባለበት፣ የሰብአዊ መብት ጥሰት እየተፈጸመ ባለበት፣ ከተባበሩት መንግስታት ድርጅት የመርህ ውጪ አቀፍ አሰራር ውጪ ቦታዎችን ይዛለች በሚባልበት ሁኔታ የአፍሪካ ህብረት ማን ነውና ለእሷ የታዛቢነት ቦታን ወይም ይሄ observer status የሚባለው መስጠት ይችላሉ የሚል ጥያቄ ነው። በተለይም ጠቅላይ ሚኒስትሩ መሐመድ ሽታዬ የሚባሉት አፍሪካ ህብረት ላይ እንደዚህ አይነት complain አንስተዋል። ግን በዋናነት ይሄ ሲሆን የእስራኤል አመሰራረቷም እነሱ እንደሚሉት ነው። እንግዲህ ያው እኛ on the ground ስለሌለንበት እናየዋለን።
በእነሱ እናየዋለን።
Pain አለ፣ በእርግጥ ይሄ ስቃይ አለ። እስራኤል አሁን ባላት power በመካከለኛው ምስራቅ number one ናት። ማንም የሚፎካከራት የለም። ከነ ዩናይትድ ስቴትስ ጋር ያላትን ግንኙነት፣ ከጦር መሳሪያ፣ ዜጎቿ ሁሌም alert ናቸው ለ fighting። እንደዚህ እንደዚህ አይነት ነገሮች ስታይ ካላትም አሁን ቀጠናዊ ተጽዕኖ ፈጣሪነት በተለይም ከ military ው አንጻር ስጋት አለ። ፍልስጤማውያን ግፍ ተፈጽሞብናል ይላሉ። ምንድነው ግፋችሁ ምናምን የሚባለው ነገር ካለ እነዚህ በጀት የሚደበደቡትን ማየት እንችላለን። የተለያዩ ነገሮች አሉ። በእርግጥ እስራኤል ትክክል ናት፣ ፍልስጤም ትክክል አይደለችም። እስራኤል እንደ ሀገር ነው እንግዲህ የምትቆጠረው። ፍልስጤማውያን ደግሞ እውቅና የላቸውም። እውቅናቸው እንግዲህ በተወሰኑ ሀገራት ነው። በተለይም ይሄ ከአረብ ሊግ ጋር የተገናኘ በፈረንጆቹ 1940ዎቹ አካባቢ፣ 1954 በፈረንጆቹ፣ በእኛ 1940ዎቹ ላይ የነበረውን የአረብ ሊግ እስራኤልን አግዷት ነበር አይደለ? ከእንትን ከዛም በኋላ ምንድነው የተደረገው? በ1979 የአንዋር ሳዳት የግብፁ አረቦቹን ሁሉ ከድተው፣ እንግዲህ የግብፅ በባህሪዋ እንደዚህ ነው የምትባለው፣ ሁለት ብዙ መልክ አላት ይባላል። መካከለኛው ምስራቅ፣ አፍሪካ፣ ከዛ ደግሞ አረብ ነኝ ትላለች።
እንደየጥቅሟ ገጿም ይቀያየራል።
ስለዚህ ቀድማ ፍልስጤሞችን ወይንም ሸጣችኋለች ከተባለ እንደ አረብ ሆነች ስታይ እሷ ናት የመጀመሪያ።
እንደ አረብ ሊግ
ከዛ ዮርዳኖስ እያለች መጣች። 2020 ላይ እንግዲህ የጎረቤት ሱዳን፣ እነ ሞሮኮ፣ እነ ባህሬን፣ እነ UAE እንደዚህ አይነት ነገር ውስጥ ገብተዋልና ያን ሁሉ ግምት ውስጥ አስገብተው ነው ጠቅላይ ሚኒስትሩ አፍሪካ ህብረት ላይ ለእስራኤል እንደዚህ አይነት ነገር መስጠት ባልተገባ ነበር።
ነበራት ከዚህ በፊት የአፍሪካ አንድነት ድርጅት እያለ። ከዛ በኋላ ግን ወደ አፍሪካ ህብረት ሲቀየር በጋዳፊ አማካኝነት ነው ከዚህ ቦታ ልትነሳ የቻለችው። አሁንም ቢሆን ከ54ቱ ሀገራት መካከል ከተወሰኑት ጋር ነው እስራኤል ጥብቅ ግንኙነት ያላት። በዲፕሎማሲ የታሳሰረቻቸው ሀገራት በጣም ጥቂቶች ናቸው። የተቀሩትም ግን ለዚህ ድምፅ እንዲሰጧት በአዲስ መልክ ግንኙነትን ለማደስ እየተንቀሳቀሱ ነው የሚገኙት። ግን ከአብዛኛው የአፍሪካ ሀገራት ተቃውሞ ገጥሞታል። በቀጣይ ለመወያየት ነው እንግዲህ ውሳኔውን ያሳልፈው። ውድ ተመልካቾቻችን፣ አሃዱ ዳሰሳችን አሁንም እንደቀጠለ ነው። አብራችሁን ቆዩ። አሃዱ ዳሰሳችን አሁንም እንደቀጠለ ነው። ወደ ተከታዩ ጉዳያችን እናልፋለን። የሶማሌላንድ መንግስት የበርበራ ወደብና አውሮፕላን ማረፊያውን የአሜሪካ ጦር እንዲጠቀምበት እንፈቅዳለን ማለታቸው ሌላ ከፍተኛ ጉዳይ ነበረ በዚህ ቀጠና ላይ። እንግዲህ የበርበራ ወደብ በወር ከ25 ሺህ በላይ ኮንቴነሮችን ማስተናገድ የሚችል ነው። ኢትዮጵያ ይህንን ወደብ በመገንባት ረገድ የራሷ አስተዋጽኦ ነበራት። 19% ኢትዮጵያ፣ ሶማሌላንድ 30% እንዲሁም ደግሞ UAE 51%ን ድርሻ ይዘው ወደቡ ተገንብቶ አገልግሎት መስጠት ጀምሯል። በተለይም ኢትዮጵያን የወደብ አማራጭ በመስጠት ረገድ ይህ ስፍራ በጣም ትልቅ ቦታ ሊሰጠው የሚችል ነው። በዋነኝነት የጅቡቲን ወደብ ነው እኛ የምንጠቀመው። ከ90% በላይ የሚሆኑት እንቅስቃሴዎች የሚደረጉት በዛኛው ወደብ በኩል ነበረ። አሁን ላይ ግን የተሻለ እንቅስቃሴ አለ ይባላል። በዚህ አካባቢ በወር እስከ 400 ሺህ ኮንቴነር ማስተናገድ የሚችል ነው ይህ ወደብ። ከዚህ በተጨማሪ የተለያዩ ሀገራት ፍላጎታቸውን ያሳያሉ። ሶማሌላንድ በዓለም አቀፍ ማህበረሰብ ዘንድ እንደ አገር እውቅና አልተሰጣትም። ብቸኛዋ እውቅና የሰጠቻት ብትኖር ታይዋን ነች። ታይዋንም ቢሆን ተመሳሳይነት ያለው ፖለቲካ ነው ያለው በታይዋን እና በሶማሌላንድ መካከል። እንግዲህ ይህንን የወደብ ስፍራና የበርበራ አውሮፕላን ማረፊያ ለአሜሪካ ጦር ለመስጠት ማሰቧ እውቅናን ለማግኘትም እንዲረዳት ነው ተብሏል። ይሄንን ሰጥቻችኋለሁ፣ እናንተ ደግሞ በእናንተ በኩል እንደ ሀገር እውቅና እንድትሰጡን እንጠብቃለን የሚል ሀሳብ ከባለስልጣናቶቹ ዘንድ ተነስቷል። ባለፈው ነሐሴ ወር ላይ ነበረ የአሜሪካ ጦር ባለሙያዎች አካባቢውን ሄደው የጎበኙት። እንግዲህ ይህንን ስትመለከት ቀስ በቀስ የተለያዩ ኃይሎች ምስራቅ አፍሪካ ላይ የጦር ቤዛቸውን አድርገዋል ብለናል ባለፈው። አሜሪካ ካሏት ስፍራዎች ደግሞ በተሻለ ይሄንን ቦታ ሰፊ ቦታ ትይዛለች ተብሎ ይጠበቃል። ግብፅም ስምምነቶችን አድርጋለች ከዚህ በፊት። እንግዲህ የኢትዮጵያን ያለችበትን ሁኔታ ስታየው የተለያዩ የወደብ አማራጮችን እየፈለገች ነው። በተመሳሳይ ደግሞ ሌሎች ሀገራት ዙሪያን የመክበብ ነገር ይታያል ምስራቅ አፍሪካ ላይ።
እዚህ ላይ አሁን የዩናይትድ ስቴትስ ወደዚህ ወደ ምስራቅ አፍሪካ እግር ማብዛት በጣም ግልጽ የሆኑ ነገሮች ባለፈው የሚያስቀመጥናቸው
ማብዛት ሳይሆን መግባት ነው እንጂ።
ማብዛትም መግባትም ያው ናቸው፣ እንትን አላቸው። Normally ግን ይሄ ለምን ሆነ ካልሽ ያው ባለፈው ሳምንት አንስተናቸዋል። አንደኛው ይሄ ውድድሩ ነው። ውድድሩ እንግዲህ ከቻይናም ከሩሲያም አንጻር የሚነሱ አሉ እና የጅቡቲን የጦር ሰፈር እንግዲህ hub ነች ብለናታል ባለፈው ሳምንት እና በጣም በርካታ የጦር ሰፈሮች አሉ። ቻይና 2017 ላይ ለመጀመሪያ ጊዜ ምስራቅ አፍሪካ ላይ ከሀገር ውጭም ለመጀመሪያ ጊዜ ነው የጦር ሰፈር እንትን ስትል ጥያቄዎች አሉ። ቻይና ደግሞ በባህሪዋ ደሴቶች የመግዛት አይነት አመለካከት ያላት ሀገር ናት እና የሆነ ነገር ታረግልሻለች፣ መክፈል ሳትችይ ስትቀሪ ከዛ ይሄማ ከሆነ ተብሎ ይወሰዳል።
በልማት ሰበብ ይወሰድብሃል።
ባለፈው እንዳልነው ፈረንሳይ still ግብር የምትቀበልባቸው የአፍሪካ ሀገራት እስካሉ እንዳሉት ሁሉ ቻይናም እንደዚህ አይነት ዝንባሌ ያላት። ስለዚህ ይሄ ነገር አለ ማለት ደግሞ ዩናይትድ ስቴትስ ከቻይና ጋር እንግዲህ ቁጥር አንድና ቁጥር ሁለት ኢኮኖሚ፣ powerful military ምናምን የሚባለው ነገር አለ። ይሄን ሁሉ ስታዩ ያ አስተሳሰብ አለ።
ሶማሌላንድ ላይም እንደሱ አይነት ነገር አለ። ቻይና በትልቁ ግዙፍ ፍላጎት አላት እዚህ አካባቢ። አሜሪካም በተመሳሳይ የዚህ አይነት ፍላጎት አላት። የሩሲያንና የቻይናን እንቅስቃሴ ተከትሎ ነው ዩናይትድ ስቴትስም ነገሮችን ለመቀየር ፍጥነት የምታሳየው። እንግዲህ ይህንን ቦታ ሙሉ ለሙሉ ወሰደች፣ ተረከበች ማለት እንደ ሀገር እውቅና ይሰጣታል። ከዛን ውጪ ደግሞ በሶማሌ እና በሶማሌላንድ መካከል ያለው ፖለቲካዊ ሁኔታ ይታወቃል። ምርጫውን በአግባቡ ማድረግ የማትችሉ ከሆነ የሚል ዛቻዎች ሲሰነዘርባት ነበረ ሶማሊያ። ከዚህ ጋርም ይገናኛል የሚሉ ሀሳቦች ሲሰነዘሩ ነበር።
በደንብ ይሄ ነው። እንደውም 2018 ላይ ቲቦር ናዥ ያው በምስራቅ አፍሪካ ፖለቲካ ላይ ትልቅ እውቀት ያላቸው ዲፕሎማት ናቸው እና አሜሪካ plan B ያስፈልጋታል። በ military ው ምስራቅ አፍሪካ ላይ አሁን ቁጥር አንድ ላይ የምትቀመጠው ጅቡቲ አለች። Plan B ያስፈልጋታል። Plan B ዋ ደግሞ ሶማሌላንድ ነች። በእርግጥ ሶማሌላንድ ቅድም እንዳልሽው ራስ ገዝ ነኝ ብላ ራሷን ወይንም ደግሞ እንደ ሀገር independent ሀገር ነኝ ብላ ነው የምትቆጥረው። ግንኙነቷ only ከማን ጋር ነው? ታይዋን።
ከታይዋን ነው።
ተመሳሳይ status ስላላቸው ነው። ከዚህ አንጻር አሁንም ቅድም ያልሽው ነገር ነው የሚነሳው። ሶማሌ ምርጫ ማካሄድ ካልቻልሽ፣ ዴሞክራሲያዊ ምርጫ ማካሄድ ካልቻልሽ ማዕቀብ እንጥልብሻለን ይሏታል እና አሜሪካ። ከዛም ባለፈ ደግሞ አልሸባብ የሚባለው ኃይል የሚንጣትን አካባቢ እንዴት ነው ሰላም ማምጣት የሚቻለው፣ ምርጫስ የሚደረገው የሚሉ ጥያቄዎች አሉ። ይሄ በጣም ታስቦበት ከበርካታ ዓመታት በፊት፣ ከበርካታ አስርተ ዓመታት በፊት የነበረ ነው። ሶማሌላንድ የመሪዎቿ የ British colony ወይም የብሪታንያ
ቅኝ ተገዢ ነበረች።
ይሄ በሞግዚትነት ያስተዳድሯት አልነበረ? በ1960 ምናምን ነፃነቷን ስታገኝ ለ5 ቀናት ያልነው ነፃ ካገኘችው፣ ከዛ የሆነ truce treaty ምናምን በሚል ነገር ተመልሳ unified ሆነች። ከዛም በኋላ ነው እንግዲህ 1991 በተለይም 3 ዓመታት የፈጀ civil war አደገኛ የሚባል ነገር በጣም በርካታ ሰዎች የሞቱበት ከሆነ በኋላ 1991 ላይ ነፃነትን አውጃለሁ አለች። ያወጀችው ግን በሶማሌ ወይንም በዋናዋ ሶማሌ እውቅና ተሰጥቷት አይደለም። አንድ ሀገር ነፃ ለመሆን እንግዲህ የተለያዩ ነገሮች አሉ አይደለ? የዩራጓይ ስምምነት የሚሉት አሉ። እሱን መፈጸም አለብሽ። ዓለም አቀፍ እውቅና ማግኘት አለብሽ። ከዛ ቢያንስ የተባበሩት መንግስታት ድርጅትን እውቅና ማግኘት ይሄ የላትም።
መቀበል አለበት።
ይሄ በሌለበት ሁኔታ ግን አሁን አሜሪካ ቅድም እንዳልነው መመላለስ አብዝታለች። አሜሪካ የተመላለሰችው እንግዲህ plan B ዋ እዛ ከሆነ ይሄ ቀጠና ደግሞ እነ ሜዲትራኒያን ባህርን ማገናኘት ይችላል። ይሄ ምንድን ነው የኤደን ባህር፣ ኤደን ባህረ ሰላጤ የሚባሉት አካባቢዎች ስትራቴጂ ናቸው። ከንግድም
ምስራቅ አፍሪካን control ለማድረግ በጣም ወሳኝ ቦታ ነው። ከዚህ ጋር ተያይዞ መጋቢት ላይ የሶማሌላንድ ፕሬዚዳንት ጉብኝት ያደርጋሉ ዋሽንግተን ሄደው እንግዲህ ከዛ በኋላ ነው ሌሎች ውሳኔዎች የሚጠበቁት። አልሸባብን በመዋጋት ረገድ ለማስወገድ የተለያዩ እንቅስቃሴዎች ሲደረጉ ነበረ። ጦሯም ሶማሊያ ላይ ነበረ የአሜሪካ። ከዛ በኋላ አስወጥታለች። እንቅስቃሴዎቹን ስታየው ስጋቱ አልቆመም፣ መስፋፋቱ አለ። ምርጫ ለማድረግ እየተንደረደረች ነው። ውስጣዊ ቀውሶች አሉ። ይሄ ባለበት ሁኔታ አየር ማረፊያና ወደብ ቀርቦላታል። ሁለቱን ሀገራት አስማምቶ ለመሄድ የሚያስችል ሁኔታ ያለ አይመስለኝም። ምናልባት አቋሟን ቀይራ ከሶማሌላንድ ጋር ያላትን ግንኙነት ታጠናክራለች የሚሉ ሀሳቦች ናቸው ጎልቶ የሚታዩት ትንታኔዎች ላይ ስንመለከት።
የሶማሌላንድ ጉዳይ፣ አሁን ሶማሌላንድ ለምስራቅ አፍሪካ ላይ የምትባለው ምንም እንደ ሀገር እውቅና ባይሰጣትም ሰላም ያለባት፣ ዴሞክራሲያዊ ነገሮች የሚታዩባት፣ የራሷ ገንዘብ አላት፣ የራሷ ሕግና ደንብ ፖሊስ ስርዓት አላት እና ስታያት አንጻራዊ ሰላም ሁላ ታይባታለች። እና አገር ትርጓሜው ምንድን ነው ታያለሽ። አሁን ሱዳንን ስታይ፣ ኢትዮጵያን ስታይ፣ ራሷ ዋና ሶማሌን ስታይ፣ ኬንያም ያሉ እንቅስቃሴዎችን ስታይ፣ ስለዚህ ለህዝብ ምንድን ነው የሚያስፈልገው የሚል ነገር እንትን ታያለሽ። በእርግጥ አሁን አፍሪካ ባለፈው ሳምንት አንስተናታል። የሆነ በቃ አዳዲስ ሀገሮች የሚፈጠሩባት ደቡብ ሱዳን አለን፣ ኤርትራ አለን፣ አሁን ደግሞ ሶማሌላንድ ያላት ነገር አሜሪካ እንግዲህ ለጥቅሟ ስትል እንኳን አንድን ሀገር እውቅና መስጠት ቀርቶ ምንም ልታደርግ ትችላለች። የታይዋንን ጉዳይ ስናነሳ ቻይና ጋር ፊት ለፊት ተፋጣ ወታደራዊ ጡንቻ መለካካት ደርሳ ብዙ ነገሮች እያደረገች ታይዋንን በህገ መንግስቷም ጭምር ትደግፋታለች። ግልጽ የሆነ ነገር ታይዋን ራሷን መከላከል አለባት የሚል ነገር አለ። እዛ ቀጠና ላይ፣ ኤዥያ ላይ አደገኛ የሚባለው ቀጠና ቻይና ያለችበት ቦታ ላይ እንደዚህ አይነት ነገር ማድረግ የቻለች ዩናይትድ ስቴትስ እዚህ ምስራቅ አፍሪካ ላይ
ጠንካራ ራስ ምታት መፍጠር ስለምትፈልግ ነው። ለቻይና የቤት ስራ ከሰጠሃት ሌሎች ጉዳዮች ላይ በስፋት አትሳተፍም የሚል ጉዳይ ስላለ፣ ከሶማሌላንድ ጋር ሌላው ጉዳይ የሚነሳው ከኢትዮጵያ ጋር ጠንከር ያለ ግንኙነት ነው ያላቸው። ከዚህ በፊትም ልኡካን ቡድን መጥተው ተወያይተው ሄደዋል። የንግድ እንቅስቃሴዎችም አሉ። በተለይም ይህ የበርበራ ወደብ እንደተባለው 19% ይሁን እንጂ የሚደረግበት እንቅስቃሴ በጣም ከፍተኛ ነው። ምናልባትም ጅቡቲ ላይ የነበረው የ90% እንቅስቃሴ የተወሰነውን ወደዚህ በማምጣት የተሻለ የኢኮኖሚ ለውጥ ይኖራል ተብሎ ነው የሚጠበቀው በዚህኛው ወደብ በኩል።
አዎ፣ ወደቡ በራሱ እንትን ለእንትን ቅርብ የሆነ ነው። ለዚህ ለአንዳንድ በጣም የተጋጩ ሀሳቦችን ለማንሳት ቅርብ የሆነ ነገር ነው። አሁን ይሄ በርበራ ሲባል ያው ታሪካዊ እንትኑም እንዳለ ሆኖ እኛ አሁን 19% የሚሆነውን ድርሻ ይዘን እዛ ወደብ አልምተናል፣ እንቅስቃሴ እያደረግን ነው። የዲፒ የሚባለው ወይም ዱባይ Port የሚባለው ደግሞ 60 51 ምናምን በመቶ እዛ አካባቢ ነው። ራሷ ሶማሌላንድ ያላት ደግሞ ትንሽ 30 ምናምን በመቶ ነው። እና ይህን ስታይ ብዙ interest ኦች፣ ብዙ የሚጋጩ ነገሮች አሉ ነው። ይሄ ነገር የሚሆነው አሁን ቅድም ለማንሳት እንደሞከርነው ምንድን ነው ሊከሰት የሚችለው? ሶማሌላንድ አሁን ይሄን ብዙ offer ኦች እያቀረበች ነው አይደል ለአሜሪካ። አሜሪካ ደግሞ እንደዚህ አይነት ነገሮች ካገኘች ናሳ even እዛ አካባቢ የ space ነገሮችን ይሄ በዚህ ምስራቅ አፍሪካ አካባቢ የሚቆጣጠራቸውን ነገሮች የመመስረት እቅዱ ላለ ይሄን አደረገ ማለት ቅድም እንዳነሳነው ነው። Plan B ከተባለ እቅድ B እቅዳቸው ሁለተኛ ደረጃ ከተቀመጠች ሶማሌላንድ ሀገር የማትሆንበት ምክንያት የለም። ቅድም ያልኩሽ ነው። ለታይዋን ከቻይና ጋር ተፋጣ አሜሪካ ያን ነገር ማድረግ ከቻለች፣ ለታይዋንን ከደገፈች፣ እዚህ ሶማሌላንድን እውቅና ሰጥታ ማን እዚህ ላይ ቅድም እንትን እንዳልነው ማን ነው እንትን ሊላት የሚችለው? እንደ ሀገር እውቅና ብትሰጣት ሶማሊያ ዋናው ሶማሌ defend ማድረግ አትችልም። በቃ ሀገር ናት። ስለዚህ ራሷም ራሷን ትጠብቃለች። ይሄ ባለበት ሁኔታ ይሄ ጣጣው ምስራቅ አፍሪካ በራሱ ችግር ያለበት ነው፣ mess ያለበት ነው። ይሄ ሁሉ ባለበት ሁኔታ ኢትዮጵያ ውስጥ የሚደርስበት ነገር አለ። አንደኛ የወደቡ ጉዳይ አለ። ይሄ ወደብ የባለቤትነት የምናምን የንግድ ጉዳይ ብቻ ሳይሆን ዩናይትድ ስቴትስ እዛ አካባቢ መንቀሳቀስ ማብዛቷ ችግር ነው። ቅድም ያልሽው የሆነ ልኡኮች እኛ ሀገር ኢትዮጵያ ውስጥ መጥተው ነበር አይደለ? ከዛም በፊት ግን የአሜሪካ የተወሰኑ ተወካዮች እዛ ቦታ ሄደው ነበር፣
ሄደዋል፣ ጉብኝት አድርገዋል።
ሙሴ ቢሂ አብዲ ቅድም እንዳልሽው ደግሞ ዋሽንግተን ይሄዳሉ next March ላይ። እና ይሄ ባለበት ሁኔታ እቺ ወዴት እየሄደች ነው? ሀገር እየሆነች ነው ወይ? ሀገር ለመሆን criteria ዎች ቢኖሩም ግን ጉልበተኞች ከመሰከሩልሽ፣ ጉልበተኞች ከጎንሽ ከሆኑ እንትን የሚያሳዩ ነገሮች አሉ። ባለፈው አንስተናል፣ መናበቦች አሉ። የብሪታንያ ፓርላማ ውስጥ ይሄ ጉዳይ ተነስቷል። ሶማሌላንድ እውቅና መስጠት አለባት የሚል አንድ lawmaker ጥያቄ አንስቷል። ይሄ መቼ ነው የተነሳው? ይሄ ማንሳቱ እንግዲህ ዩናይትድ ስቴትስ እና ብሪታንያ በብዙ ጉዳዮች ላይ አንድ ላይ በአንድ ፊት መመከት፣ መምከር፣ መናገር ስለሚችሉ ከዛ አንጻር አዲስ ነገር ሊኖር ይችላል። አሁን የብሪታንያ ፓርላማ ውስጥ እንደዚህ አይነት ጉዳይ መነሳቱ ምንድን ነው ሊያሳይሽ የሚችለው? አሜሪካ ደግሞ አሁን እንደዚህ አይነት ግልጽ የሆኑ ነገሮች
ከመጋቢት በኋላ ለውጦች ይኖራሉ ነው ተብሎ የሚጠበቀው። ቅድምም እንዳነሳ ነው የአሜሪካ ታላላቅ የጦር ባለሙያዎች ናቸው ሄደው ጉብኝቱን ያደረጉት፣ ስፍራውን ያዩት። ከዛ በኋላ ቦታው እፈቅዳለሁ ተብሎ officially ተነገረ። ከዛ ጉብኝቱ ሊደረግ ፕሬዚዳንቱ ስምምነት ተደርጓል፣ ይሄዳሉ። ይህ ሁኔታ ከተፈጸመ በኋላ ምናልባትም ከሶማሊያ ባሻገር ሶማሌላንድ ላይም አልሸባብ የተለያዩ ጥቃቶችን ያደርሳል። የገዘፈ ነው ባይባልም እንቅስቃሴው ስጋትነቱ ለሶማሊያ ከፍ ያለ ቢሆንም ይሄ ነገር ያሰጋታል ሶማሌላንድም የአልሸባብ እንቅስቃሴ። ስለዚህ እሱም እንዲመከትላት ፍላጎት አላት፣ በዋነኝነት ሰላሟ እንዲረጋገጥ ስለምትፈልግ የአሜሪካን ብቻን ሳይሆን የሌሎች ሀገራትም የጦር እንትናቸውን እዛ ማስፈር እንደሚችሉ የተለያዩ ፍንጮችን እየሰጡ ነው የሚገኙት። ስለዚህ ጅቡቲ ላይ የሆነው ነገር በአንጻሩ ሶማሌላንድ ላይ የማይሆንበት ምክንያት የለም የሚሉ ትንታኔዎችም ይወጣሉ።
በትክክል ይሄ ነው የሚያሳዩት ነገሮች። አሁን የሶማሌላንድ ሶማሌ ምርጫው ሰላማዊ peaceful ምናምን ከሆነ ካልሆነ ችግር ነው፣ ማዕቀብ ጥላለሁ ብላለች አሜሪካ። ከዚህ በፊት ደግሞ ዶናልድ ትራምፕ በርካታ በመቶዎች የሚቆጠሩ ወታደሮችን አሰልጣኝ የሚባሉ ኃይሎችን ከሶማሌ አስወጥተው ወደ ጅቡቲና ኬንያ የመውሰድ ነገር አለ እና ነገሮች አብሮ የሚሄዱበት ሁኔታ አለ። ይሄ ሁሉ እንቅስቃሴ ምንድን ነው ካልሽ የሶማሌላንድ እንግዲህ አብዛኞቻችን ሶማሌላንድ ጎረቤታችን እንደሆነች፣ ሶማሌላንድ እንግዲህ በርበራ ወደብን እያጋራችን እንደሆነ feel ልናደርግ እንችላለን። ግን እንደዚህ በጣም ሀገር ያልሆነች፣ በጣም ጥቂት የመንግስት ምስረታ ስርዓት ያላት፣ ታሪክ ያላት ሀገር፣ በጣም ደካማ የምትባል ምስራቅ አፍሪካዊ ስሜትም ላይኖራት ይችላል። ምክንያቱም ይሄ አፍሪካ ህብረት በራሱ መሪዎች ከራሳቸው angle ብዙ ነገሮች ሊያዩ ስለሚችሉ እውቅና የመስጠቱን ነገር በጣም ነው የሚያጣጥልባት። ከሶማሌ ጋር ነው ያው ግንኙነቱ፣ በተለይም የፋርማጆ አሁን ካላቸው ሁኔታ አንጻር ስታዩ፣ ይሄን ስታይ ምስራቅ አፍሪካን አላቅምና እኔ ታይዋን ጋር እንዳረኩት ሁሉ ወደ አሜሪካ ፊቴን ማዞር እችላለሁ ካለች አሜሪካ ያለችው እዛ አሜሪካ ነው፣ ይችኛዋ ደግሞ ሶማሌላንድ ያለችው እዚህ ምስራቅ አፍሪካ ነው። በደንብ በሞግዚትነት ልታስተዳድርበት የምትችሉበት ሁኔታ
ከየትኛውም አቅጣጫ ስታየው ምናልባት ከዋናዋ ሶማሊያ ጋር ካልሆነ በስተቀር ከሌሎች ሀገራት ጋር ሰላማዊ ግንኙነት ነው ያላቸው። የሚያደርጉትም እንቅስቃሴ ያን ያህል አይን ላይ የሚከታቸው አይደለም። ሰላማዊ ግንኙነት አላቸው። ሀገራቸውን በደንብ ያስተዳድራሉ። ምናልባት የአሜሪካ ተጽዕኖ ግን ከፍ እያለ ከሄደ በድጋፍ ውስጥ ጠንካራ የማትሆንበት ምንም አይነት ምክንያት የለም። ሶማሊያን የምትገዳደር ሀገርም ልትሆን የምትችልበት እድል ሊፈጠርላት ይችላል። ይህ ግን የሚሆነው በሶማሊያ ጥንካሬና ድክመት ላይ ይወሰናል። በተለይም እንደ ምርጫውን ነው እንደ ቅድመ ሁኔታ እየታየባት ያለው። የሶማሊያ ምርጫ ሰላማዊና ዲሞክራሲያዊ መሆን ቀጠናው ላይ ያለውን ጉዳይ ሊቀይር እንደሚችልም የተለያዩ ተስፋዎች ይኖራሉ ብለን እንገምታለን። ወደ ሌላኛው ጉዳይ እንለፍ።
ምናልባት እንግዲህ ያው ብዙ ነገሮች የምስራቅ አፍሪካን ጉዳይ ሲነሳ፣ የአፍሪካን ጉዳይ ሲነሳ፣ የዓለም ጉዳይም ሲነሳ እንግዲህ በተጽዕኖ ፈጣሪዎቹ ስር ነው እና ከሰሞኑ ደግሞ ይሄ ተደጋጋሚ አንስተናቸዋል እኛም በዜናዎቻችን አሁን በፕሮግራማችንም ላይ እና የማሊ አካባቢ ወይንም እዛ የ G5 የሚባሉት ሀገራት ሳህል ቀጠና አካባቢ ያሉ ሀገራት የነውጥ ጉዳይ ነው እና ኢብራሂም ቡባከር ኬታ በመፈንቅለ መንግስት ከተወገዱ በኋላ የማሊ አሁናዊ ሁኔታ እንደምታውቂው ነው። በጣም ከፍተኛ ስጋት አለ እና የምዕራባውያን ጦሮች በዛ አካባቢ ይንቀሳቀሳሉ። በተለይም የጀርመን እና ጀርመን ጦሬን ማስወጣት እችላለሁኝ፣ ላስወጣ አስቤያለሁኝ፣ consider እያረኩ ነው ያለሁት፣ ምክንያቱም ከወታደራዊ መንግስቱ ጋር እየተስማሙ አይደለም፣ ወይንም ወታደራዊ መንግስቱ ግልጽ በሆነ መንገድ የሩሲያ ኃይሎች በተለይም የሚከፈሉ private military ናቸው በነገራችን ላይ እና ሰፍረዋል። ያ ሁሉ ጫና ፈጥሯል። አሜሪካም ተቆጥታለች። UN ራሱ እንደዚህ አይነት ሀሳብ አንስቷል እና ፈረንሳይ ደግሞ እዛ አካባቢ ቅኝ ገዥም ስለነበረች ማሊንም ስለምታስተዳድር ስለነበረ የተለያዩ ጫናዎችን እየፈጠሩ ነው እና እዛ አካባቢ ያለ ሁኔታ ይሄ ነው። ከዚህ ጋር ተያይዞ ጀርመን ይሄን ለምን አሰበች ካልሽ ፈረንሳይ የሆነ ነገር ስላሰበች ነው።
መጀመሪያ ላይም ብለዋል፣ ከአዲሱ አስተዳደር ጋር እየተስማሙ አይደለም፣ ውጡልኝ የሚል ሀሳብ ስታቀርብ ነበረ። ከዛም በኋላም አምባሳደሩ ያልተገባ ነገር በመናገሩ በ72 ሰዓት ውስጥ ሀገሬን ለቃችሁ መውጣት አለባችሁ ብላ ማሳሰቢያ ሰጥታ ነበረ። ምናልባት በተደጋጋሚ እንደሚነሳው የሩሲያ እንቅስቃሴ እዛ አካባቢ ያሰጋቸዋል። እነዚህ ተከፋይ የሚባሉት ወታደሮች አሉ እዛ፣ ስልጠና እንዲሰጡልኝ ነው ሀገሬ ውስጥ የገቡት እንጂ ሌላ ተልዕኮ የላቸውም ትላለች ሀገሪቱ። ነገር ግን የሆነ አይነት ጉዳይ ቢኖር ነው እንጂ ይሄን ያህል ጊዜ መቆየትም እዛ መገኘትም አይገባቸውም የሚል ሀሳብ ይሰጣል። የጀርመንም ውሳኔ ከፈረንሳይ ጋር የሚያያዝ ነው።
ይሄ ማሊ ላይ አፍሪካ ላይ ያላቸው interest ተመሳሳይ ቢሆንም አሁን ያለው ሁኔታ ደግሞ ጀርመን ከሰሞኑ ወይም ይሄ ኦላፍ ሾልዝ የሚባሉት ቻንስለር ከፕሬዚዳንት ባይደን ጋር ንግግር እያደረጉ ነበር እና ፕሬዚዳንት ባይደን ጋር ንግግር ሲያደርጉ ስለ ዩክሬን ጉዳይ፣ ስለ ሩሲያ ጉዳይ ሲያነሱ ነበረ። ከዛም ባለፈ ደግሞ ፈረንሳይ ያለችበት ሁኔታ፣ ፈረንሳይ በማሊ ያላት interest፣ ፈረንሳይና ጀርመን ማሊ ላይ የሚያገናኛቸውን ነገር የተወሰነ ነገር እንዳለ እንረዳለን። ከዛ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ደግሞ ወደ ሩሲያ ሄደው ከቭላዲሚር ፑቲን ጋር በዩክሬን ጉዳይ ላይ፣ በሰላም ጉዳይ ላይ ለመምከር ሄደዋል። እንደዚህ በተሳሰረ የፖለቲካ አስተሳሰብ ውስጥ ሆነው የተለያዩ ነገሮች እየተደረጉ ነው። የአፍሪካን ፖለቲካ በተደጋጋሚ የሚነሳ ነው። የጸጥታ ስጋት፣ የመፈንቅለ መንግስት ተመሳሳይ የሆኑ ነገሮች ባሉበት ነው እና ወደ 1980ዎቹ ድጋሜ የአፍሪካን ታሪክ ሊመልስ የሚችል እንቅስቃሴ እየተደረገ አለ የሚባል ነው። ይሄ ደግሞ ሲባል ወታደሩ ብቻ መፈንቅለ መንግስት እየፈጸመ ስልጣን ይዛለው፣ ህዝቡ እየወጣ የሱዳኑን የማሊውን የምናምን እየወጣ መንግስት ይውረድ ምናምን የሚለው ብቻ ሳይሆን ምዕራባውያን እያሰፈሰፉ ያሉበት ሁኔታ ነው። አሁን አንድ ሀገር ላይ የፈረንሳይ፣ የጀርመን፣ የተባበሩት መንግስታት ድርጅት ይሄ ሰላም አስከባሪ ጦር አንድ ሀገር ላይ ይሄ ሁሉ ኃይል ምንድን ነው የሚሰራው?
ኃይሉም ኖሮ እኮ ያን ያህል ሰላም አላገኘችም፣ መረጋጋትም የላትም። ምናልባት አብዛኞቹ ጦራቸውን የሚያሰፍሩት፣ እንቅስቃሴዎች የሚደረጉት ያችንን ሀገር ሰላም እናድርግ፣ ቀጠናው ይስተካከል በሚል ሰበብ ነው። ነገር ግን እነዚህ ኃይሎች እዛ ሀገር ውስጥ ከገቡ በኋላ የተለያዩ ችግሮች ነው የሚከሰቱት። በተለይም ፈረንሳይ ከገባች በኋላ ቀውሶች ነበሩ። ዜጎች አላንቀሳቀስ ብለዋት ነበረ። የሚነሱባቸው ጉዳዮች አሉ። መውጣታቸው የተሻለ ነው የሚሆነው ከመኖራቸው ባሻገር። እዛው ሆኖ ኃይል ያስታጥቁብሃል፣ ሰው ያደራጁብሃል፣ የተፈጥሮ ሀብትን ይመዘበራል። ግን ሰበብ የሚደረገው ለመውጣትም ለመቅረትም እየገረመኝ ያለው ነገር አሁን የሩሲያ እንቅስቃሴ ነው። እሷ ባለችበት ኃይላቸውን መጨመር ያስባሉ። አልመች ሲላቸው ደግሞ ካለው አስተዳደር ጋር የመውጣቱን ሀሳብ ያመጣሉ።
ይሄ ነው አላማቸውም። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የሚባለው ኃይል አሁን ከዩክሬንን ሰበብ በማድረግ ጦሩን እያስጠጋ ነው፣ ጦሩን ያንቀሳቅሳል። ዩናይትድ ስቴትስም እንደዚህ አይነት አላማ አላት። ጦር እስከ ማስፈር የደረሰ ነገር አላት።
በየቀኑም ዛቻ አለ። ጦርነት ትከፍቺና እንዲህ ታደርጊና ትላንትም ዛሬም ሲወጡ የነበሩ ዜናዎች አሉ። በእርግጥ የሚመስሉ ነገሮች አሉ፣ ግን በትክክል ጦርነቱ አልተጀመረም። ቅስቀሳዎቹ በሄዱ ቁጥር፣ ንግግሮቹ በመጡ ቁጥር ግን ወደዛ የሚያደርሱ ነገሮችን ነው በታሪክ ስንመለከት የነበረው። አስፍራለች፣ ራሴን ለመጠበቅ ነው የምትለው ሩሲያ። ነገር ግን አሜሪካም ይሁን ደጋፊ ኃይሎቿ እያሉት ያሉት ዩክሬንን ለመውረር አቅዳ ተነስታለች፣ እንቅስቃሴዎችም አሉ የሚሉ ሀሳቦች ናቸው የሚመጡት።
ሁሉም እንደዛ ናቸው። አሁን የኔቶን ጉዳይ ስናነሳ ኔቶ የተቋቋመበትም ዓላማ ሩሲያን ከማዳከም፣ የሶቪየት ህብረትን ከማፍረስ አንጻር ስለሆነ ግልጽ ነገር ነው እና የሩሲያም ይሄ ነው ስጋቷ፣ እንደዚህ አይነት ነገር አለብኝ ነው። ቅድም እንዳልሽው ሩሲያ በሄደችበት ሁሉ እግሯን ተከትለው የሚሄድ ነገር አለ። የሚሄዱበት ነገር በእርግጥ power ለማስጠበቅ የምታደርገው ጥረት ሊሆን ይችላል። ግን አንዳንድ ደግሞ ግልጽ የሆኑ ነገሮች አሉ። ለምሳሌ በአንድ ሀገር ላይ ብዙ ሀገር ብዙ interest ይኖራቸዋል። ለምሳሌ ዩክሬን ላይ አሜሪካ የራሷ interest አለ፣ ብሪታንያ የራሷ interest አላት። የተለያዩ ሀገሮች ፈረንሳይም የራሷ interest አላት። እነዚህን ሁሉ ስታይ አፍሪካ ሀገርም ስትመጪ፣ ማሊ ላይ ስትመጪም እንደዚህ አይነት ነገሮች አሉ። የአፍሪካውን ጉዳይ ይዘው ሌላ ዓለም አቀፍ ሀገር ይሄዳሉ። የዛ ዓለም አቀፍ ጉዳይ ደግሞ አፍሪካ ውስጥ ይዘውብን ይመጣሉ። ከዚህ አንጻር ነው እና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ፈረንሳይና ዩክሬን የመሄዳቸው ትልቁ ሚስጥር ይሄ ለምሳሌ በምዕራባውያን ወይንም ይሄ መፋጠጡ በትክክል ሩሲያና ዩክሬን ከጀመሩበት ጊዜ አንስቶ ለመጀመሪያ ጊዜ የሆነ ነው። የአንድም የምዕራባውያን መሪ ወደዛ ዝር ብሎ አያውቅምና ይህን ስታይ ነገሮች በየትኛውም አቅጣጫ ይሄዳሉ። አሁን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ከባባድ የጦር መሳሪያዎችን ያቀርባል። የእነዚህ warship የሚባሉትን ያቀርባል። በጣም የሚያስፈራ አይነት እንቅስቃሴ አለ።
ሩሲያ ደግሞ 70% የሚሆነውን ጦሯን ለጦርነት fully war ውስጥ ለመግባት የሚያስችል 70% የሆነ የ military እንቅስቃሴ አድርጋለች ነው የሚሉት እነ አሜሪካ። ያን ስታይ ምንድን ነው ይዞ ሊመጣ የሚችለው ነገር ነው። ቻይና ደግሞ ኔቶ የሚያደርገውን እንቅስቃሴ ማቆም አለበት የሚል ዛቻ እንትን ብላለች። እና ይሄ ነገር አንደኛው የዓለም ጦርነት የነበሩ እንቅስቃሴዎች፣ ሁለተኛው የዓለም ጦርነት የነበሩ አካሄዶች ያለው ተመሳሳይ ነገሮች ናቸው። እነ ማናት ሩሲያን ስታነሽ በዛ የነበራትን ጦርነት እና አሜሪካን ታስታውሻለች። ይሄ ሁሉ ነገር ባለበት ሁኔታ ነው እንግዲህ ይሄ ሁሉ ቀውስ እየተፈጠረ ያለው። አፍሪካን ለማዳን እንግዲህ ሊያድኑን የሚችሉት ወይንም በእኛ ፖለቲካ ላይ እናስተካክልላችኋለን፣ ወታደራዊ ኃይሉንም ምንድነው ማዕቀብ መጣል የተለመዱ ነገሮች አሉ። በጎንስ የማይደራደሩበት ምክንያት አለ ወይ ነው?
አሳልፎ ሰጥተው።
የማሊው አሁን ሁለት ጊዜ ነው መፈንቅለ መንግስት ያደረገው። ወደ ኢብራሂም ቡባከር ኬታን አደረጉ። ከዛም ደግሞ የሾሙትን ሰው ከእንደገና መፈንቅለ መንግስት አደረጉበት። ሁለት ያድርጉ ይሄ አሲሚ ጎይታ የሚባለው ወታደር አሁን የሀገሪቱ መሪ ነኝ ብሏል። እስከ 5 ዓመት ከፈለግኩኝ ደስ ካለኝ ነው ያለው። እስከ 5 ዓመት ምርጫ ሊደረግ ይችላል፣ እናንተ እንደምታስቡት አይደለም። ማዕቀብ ኢኮዋስ ማዕቀብ ጥሏል። አፍሪካ ህብረት ማዕቀብ ጥሏል። የተባበሩት መንግስታት ድርጅት ማዕቀብ ጥሏል። ምንም የሆኑት ነገር የለም። ምክንያቱም ተበዳይ ሀገር አለ። ልክ እንደ አሲሚ ጎይታ አሁን ለምሳሌ እንደ ማሊው አይነት ፕሬዚዳንት የቡርኪና ፋሶ መሪ አለ አይደለ? ማዕቀብ የተጣለበት በመፈንቅለ መንግስት ስልጣን ላይ የመጣ ከእነሱ ጋር አጀንዳ ይፈጥራሉ። ስለዚህ ምንም አይነት ተጽዕኖ እየመጣ አይደለም ነው ትልቁ ነገር።
ተመልካቾቻችን፣ የዕለቱ አሃዱ ዳሰሳችን ይህንን ይመስል ነበረ። ሳምንት በሌሎች ጉዳዮች እንገናኛለን። መልካም ጊዜ።